በበዓል ቀን ፑቲን ጨከኑ። ከተማዋን በ70 ሚሳኤሎች አጋዩ። የሩሲያ ዩክሬን ጦርነት ቀጥሏል። ሩሲያ ወደፊት እየገሰገሰች ነው። ዩክሬን ከአሜሪካ በተዋሰችው ሚሳኤል ሩሲያን እየደበደበች ኔቶን ወደ ጦርነቱን ለማስገባት እየጣረች ነው። መቼም እንደ ዩክሬን ይህ ዘመን መርገምት የሆነበት ሀገር የለም። ሀያላኑ ሜዳቸው ካደረጓት በኋላ የሩሲያ ሚሳኤሎችና ጀቶች እንደ መብረቅ እያረሷት ነው። አሁን ደግሞ የዩክሬኑ ፕሬዝዳንት ሩሲያ በገና በዓል ላይ አስከፊ ጥቃትን ፈጽማለች ሲሉ ከሰዋል። በዩክሬን ምድር ዋይታው በዝቷል። በትንታኔ እንመለከተዋለን። አብራችሁን ቆዩ። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊና ትኩስ መረጃዎች እንዲደርሷችሁ ቻናላችንን subscribe፣ ቪዲዮውን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። አብራችሁን ዝለቁ። ድል ከዩክሬን ዘንድ ጓዙን ጠቅልሎ ከወጣ ሰነባብቷል። ዩክሬን ይህንን ሁሉ የምትዋደቀው ሩሲያን ለመከላከል ነው፣ ሌላ አዳዲስ ከተሞችን ላለማስረከብም ጭምር። ነገር ግን ሩሲያ አዳዲስ ቦታዎችን እየተቆጣጠረች ወደፊት በመገስገስ ላይ ናት። ትናንትና ዛሬ እንኳን ሩሲያ ሁለት መንደሮችን ተቆጣጥራለች። የዩክሬን መፍጨርጨር ለባሰ ውድመት እንጂ ለድል አላበቃትም። ሩሲያ በገና በዓል ቀን በዩክሬን የፈጸመችው ጥቃት ኢሰብአዊ ነው ሲሉ የተናገሩት የዩክሬኑ ፕሬዝዳንት ቮሎዶሚር ዜሌንስኪ ሩሲያ የገና ቀን ለፈጸመችው ጥቃት ምላሽ ሰጥተዋል። ለእያንዳንዱ የሩሲያ ግዙፍ ጥቃት ለመዘጋጀት ጊዜ ይወስዳል። በጭራሽ ድንገተኛ ውሳኔ አይደለም። ይህ የታለመለትን ብቻ ሳይሆን የጊዜና የቀን ምርጫም ጭምር ነው። ዛሬ ፑቲን ሆነ ብሎ ገናን ለጥቃቱ መረጠ። ከዚህ የበለጠ ኢሰብአዊነት ምን አለ ሲሉም ተደምጠዋል። ከ70 በላይ ሚሳኤሎች ባላስቲክ ሚሳኤሎችን ጨምሮ እንዲሁም ከ100 በላይ ድሮኖች ዩክሬንን ደብድበዋል። ኢላማው የኃይል ዘርፉን ነበር ሲሉም ተደምጠዋል። በገና ቀን ጠዋት የዩክሬን ከተሞች ከሩሲያ በተወነጨፉ ባላስቲክ እና ክሩዝ ሚሳኤሎች ከፍተኛ ጥቃት ደርሶባቸዋል። የኢነርጂ ሚኒስትሩ ጀርመን ጋሉሽቼንኮ ጠላት እንደገና በኃይል ስርዓቱ ላይ የጅምላ ጥቃት እየፈጸመ ነው ብለዋል። ጥቃቱን ለመቋቋም በኤሌክትሪክ አቅርቦት ላይ ገደቦች ተጥሎባቸዋል ብለዋል። የዩክሬን ሁለተኛ ትልቅ ከተማ በሆነችው ኬርኪቭ ላይ በርካታ ፍንዳታዎች ተከስተዋል። በተመሳሳይ የዲኒፕሮ ከተማ ጥቃት እንደደረሰባት ተነግሯል። በዩክሬን ሁለተኛዋ ትልቅ ከተማ ኬርኪቭ ላይ በሩሲያ የአየር ጥቃት ቢያንስ ስድስት ሰዎች ቆስለዋል ሲሉ የክልሉ ርዕሰ መስተዳድር ኦሌህ ሲኒዮሁፖቭ ተናግረዋል። በሶስት ወረዳዎች በሚገኙ መኖሪያ ባልሆኑ ሕንፃዎች ውስጥ በርካታ የእሳት አደጋዎችም ተመዝግበዋል። በሰው አልባ አውሮፕላን ጥቃት እሳት እንዲቀሰቀስና በመኖሪያ ቤት ላይ ጉዳት እንዲደርስ ምክንያት መሆኑንም አክለዋል። ሩሲያ ስጋት ላይ ነች። በጠላቶቿ የተከበበች ሀገር ናት። ፖላንድ አንደኛዋ ጠላቷ ናት። ፊንላንድ ደግሞ ቀን ነው የምትጠብቀው። መላው ኔቶ ጉያዋ ስር እየተርመሰመሰ ነው። ከ3 ሚሊዮን በላይ ወታደሮች ያሉት ኔቶ ከሩሲያ ግዛት በ100 ኪሎ ሜትሮች ነው የሚርቀው። ዩክሬን ከምዕራባውያን በሚላክላት መሳሪያ እየተኮሰች በሩሲያ ጦር ላይ የቻለችውን እየጣለች ነው። ዩክሬን በበርካታ የሩሲያ ግዛቶች ላይ በአሜሪካ ሰራሽ ሚሳኤሎች ጥቃት ፈጽማለች። ሩሲያም ሆነ ብላ የገናን በዓል ጠብቃ በአገራቸው የኃይል መሰረተ ልማት ላይ ከፍተኛ ጥቃት አድርጋለች ሲሉ የዩክሬኑ ፕሬዝዳንት ቮሎዶሚር ዜሌንስኪ ገልጸዋል። የዩክሬን አየር ኃይል 184 ሚሳኤሎችና ሰው አልባ አውሮፕላኖች እንደነበሩና በርካቶች መመታታቸውን አስታውቀዋል። በጥቃቱ የተጎዱ ሰዎች እንዳሉ ቢገለጽም ቁጥራቸው ይፋ አልሆነም። ሞስኮ ጥቃቱን መፈጸሟን አረጋግጣ ግቧ መሳካቱንም ተናግራለች። በጥቃቱ ዋና ከተማዋ ኪየቭን ጨምሮ በመላ አገሪቱ የኤሌክትሪክ ኃይል መቋረጥ የተፈጠረ ሲሆን አንዳንድ ነዋሪዎች በባቡር ጣቢያዎች ለመጠለል ተገደዋል። ሰራዊቱ በዩክሬን ውስጥ ወሳኝ የኃይል ማመንጫዎች ላይ ትልቅ ጥቃት መፈጸሙን የሩሲያ ጦር አረጋግጧል። ጥቃቱ የተሳካ እንደነበርና ሁሉም ኢላማዎች መመታታቸውንም አክሏል። በዚህ ዓመት በዩክሬን የኃይል ዘርፍ ላይ ጥቃት ሲሰነዘር የአሁኑ ለ13ኛ ጊዜ መሆኑን የአገሪቱ ትልቁ የግል የኃይል ኩባንያ ዲቴክ ገልጿል። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ጥቃቱን ተከትሎ የዚህ አሰቃቂ ጥቃት ዓላማ ዩክሬናውያን በክረምት ወቅት የሚያገኙትን ሙቀትና የኤሌክትሪክ አገልግሎት ማቋረጥ እንዲሁም የኃይል ማመንጫዎችን ደህንነት አደጋ ላይ ለመጣል ነው ሲሉ ተናግረዋል። ከቀናት በኋላ በዶናልድ ትራምፕ የሚተኩት ፕሬዝዳንት ባይደን የመከላከያ ሚኒስትራቸው የጦር መሳሪያዎችን ወደ ዩክሬን ማድረሱን እንዲቀጥል ጠይቀዋል። ፕሬዝዳንት ዘለንስኪም 80% የሚሆነው የዩክሬን የኢነርጂ መሰረተ ልማት በሩሲያ ቦምቦች ወድሟል ሲሉ ባለፈው መስከረም ተናግረው ነበር። በሰሜን ምስራቅ በምትገኘው ዩክሬን ሁለተኛዋ የኬርኪቭ ከተማ በተፈጸመው ጥቃት ግማሽ ሚሊዮን ሰዎች ውሃ፣ የኤሌክትሪክ ወይም ማሞቂያ አጥተው በአስከፊ ቅዝቃዜ ውስጥ እንደሚገኙ የክልሉ አስተዳዳሪ ተናግረዋል።
በመላ አገሪቱ ያሉ ዩክሬናውያን በማንቂያ ደውል ከእንቅልፋቸው ተቀስቅሰው ከጥቃቱ ራሳቸውን እንዲጠብቁ ተነግሯቸዋል። የኪየቭ ነዋሪዎችም በሜትሮ ጣቢያዎች ውስጥ ተጠልለዋል። አንድ የከተማዋ ነዋሪ ለሮይተርስ የዜና ወኪል ንዴትና ፍርሃት እንደተሰማት ተናግራለች። በእርግጥ ቤት ውስጥ ሆኜ በዓሉን ማክበር እፈልጋለሁ፣ ነገር ግን ቤት ውስጥ መቆየት ስለሚያስፈራ መጠለል ነበረብን ስትል ገልጻለች። አሌክሳንድራ የተባለች ሌላ የኪየቭ ነዋሪ ደግሞ ጥቃቱ ቢደርስም የገና በዓል አልተሰረዘም ብላለች። መጠለያውን ለቀው መውጣት ሲችሉ ከቤተሰቧና ከጓደኞቿ ጋር በባህላዊው የዩክሬን ምግብና መጠጥ ለመደሰት እንዳቀደች ለሮይተርስ ተናግራለች። መንግስታዊው የዩክሬን የኃይል ኩባንያ ዩክሬነርጎ የኤሌክትሪክ ኃይል መቆራረጡ ቢያንስ እስከ ቀኑ መጨረሻ ድረስ ሊቆይ እንደሚችል አስጠንቅቋል። አገልግሎቱን ወደ ነበረበት ለመመለስም እየተሰራ መሆኑን ጠቅሶ የአጠቃቀም ገደቦችን ይፋ አድርጓል። የዩክሬን የውጭ ጉዳይ ሚኒስትር አንድሪ ሲቢሃ ደግሞ ጥቃቱን የገና ሽብር ሲሉ ገልጸውታል። በሌላ በኩል ደግሞ የሩሲያ ሚሳኤል በሞልዶቫና ሮማኒያ የአየር ክልል ውስጥ ማለፉን በማንሳት ሩሲያ የምታስፈራራው ዩክሬንን ብቻ አለመሆኑን ለማስታወስ ነው ብለዋል። የሞልዶቫ ፕሬዝዳንት ማያ ሳንዱ ጥቃቱን አውግዘው በአገሪቱ የአየር ክልል ውስጥ ሚሳኤል ማለፉን አረጋግጠዋል። ሮማኒያ ደግሞ በአየር ክልሏ ውስጥ ሚሳኤል እንዳላለፈ ተናግራለች። በሌላ በኩል ደግሞ ዩክሬን በሩሲያዋ ኩርስክ ክልል በፈጸመችው ጥቃት አራት ሰዎች ሲሞቱ አምስት ሰዎች ቆስለዋል ሲሉ የክልሉ ተጠባባቂ አስተዳዳሪ ተናግረዋል። ረቡዕ ዕለት የተደረጉ ጥቃቶችን በተመለከተም ዜሌንስኪ ሆነ ተብሎ የተደረገ ነው ብለውታል። ጥቃቱን ሰብአዊነት የጎደለው ሲሉ ገልጸው የኃይል ማመንጫዎችን በተቻለ ፍጥነት ወደ ስራ ለማስገባት እየተሰራ ነው ብለዋል። የሩሲያ ክፋት ዩክሬንን አያፈርስም፣ የገና በዓልንም አያሰናክልም ሲሉ አክለዋል። ዩክሬን የገና በዓልን በአውሮፓውያኑ ታህሳስ 16 ስታከብር ይህ ለሁለተኛ ጊዜ ነው። በተለምዶ የጁሊያን የቀን አቆጣጠር ስለምትከተል እንደ ሩሲያ ሁሉ የገና በዓልን ታህሳስ 29 ነበር የምታከብረው። አሁንም ግን በሀገሪቱ የሚገኙ ቁጥራቸው የበዛ የኦርቶዶክስ አማኞች ገናን በበፊቱ ቀን ያከብሩታል። በጦርነት ግጥሚያ ወቅት ማጥቃት ብቻ ሳይሆን መከላከልም እጅግ ዋነኛው ለድል የሚያበቃ ጉዳይ ነው። እያጠቁ ከተመቱ መጨረሻ ላይ በቁጥር አንሶ የተገኘውም ይጠፋል። 143 ሚሊዮን ሕዝብ ይዛ 1 ቢሊዮን ከሚሆኑት ምዕራባውያን ጋር አንገት ለአንገት የተናነቀችው ሩሲያ ደግሞ በቁጥር ከሆነ አትችላቸውም። የኔቶ ጦር ብቻ የሩሲያን ጦር 2 እጥፍ ይሆናል። ታዲያ ሩሲያ የምትመካው በአንድ ጊዜ እልቂት በሚያስከትሉት መሳሪያዎቿና የጠላትን ጦር ሰማይ ላይ በሚያከሽፉት እንደ ኤስ 400 አይነት መሳሪያዎቿ ነው። በዩክሬን ጦርነት ሩሲያ ከመዳከም ይልቅ አቅሟ የበለጠ ስለመጠንከሩ ዓለም አቀፍ የፖለቲካ ተንታኞች ይናገራሉ። ዘንድሮም ሩሲያ በታሪክ ከፍተኛ የተባለውን በጀት ለጦሯ መድባለች። የሀገሪቱን የቀጣይ ዓመት በጀት የ25% ወታደራዊ ወጪ ጭማሪን የሚያካትት ሲሆን ከሶቪየት መፈራረስ በኋላ በከፍተኛ ሚስጥር የሚያዝ ነው። የሩሲያ መንግስት ረቂቅ በጀቱን ሚዛኑን የጠበቀ መሆኑንና የበጀት ክፍተቱ በዚህ ዓመት ከተገመተው 1.7% ወደ 0.5% ዝቅ ማለቱን አቅርቧል። የአሜሪካው ፕሬዝዳንት ጆ ባይደን ዩክሬን የረጅም ርቀት ሚሳኤሎችን ሩሲያ ውስጥ ያሉ ኢላማዎችን እንድትመታ መፍቀዳቸው ለዩክሬን ኑክሌር ልታስታጥቅ ትችላለች መባሉ እና ይህንን ተከትሎ ሩሲያ ኦርሽኒክ የተባለ የመካከለኛ ርቀት ሚሳኤል ወደ ዩክሬን ማስወንጨፏ ጦርነቱን ወደ ከፋ ደረጃ አድርሶታል። ሩሲያ በአሁኑ ሰዓት በቀጥታም ይሁን በተዘዋዋሪ እየተቃጣባት ያለውን ሙከራ ሁሉ እንደየአመጣጡ ማስተናገድ በመቻሏና ቀን መሽቶ ቀን ሲተካ በምታሳየው መጠነ ሰፊ ትግል ዓለምን ጉድ እያስባለች ትገኛለች። የዓለም ሀያል ሀገራት በተለይም የኔቶ አባል ሀገራት ህብረትን በመፍጠር ሩሲያ እንዳትጠነክር ለማድረግ የሚታትሩበትን የነገር ክር እየበጣጠሰች ራሷን ለማስከበር የምታደርገው ትግል አንቱ ሊያስብላት ችሏል። በሌላ በኩል ደግሞ ፒዮንግያንግ ከሞስኮ ጋር የምታደርገው ወታደራዊ ግንኙነት እየጠነከረ መምጣት የአሜሪካ አጋር ለሆነችው ሴኡል ከባድ ስጋት ሆኗል እየተባለ ነው። ሰሜን ኮሪያ በዩክሬን ውጊያ እያካሄደች ላለችው ሩሲያ ተጨማሪ ወታደሮችና ድሮኖች ልትልክ መሆኑን የሚያሳይ ምልክት ማግኘቱን የደቡብ ኮሪያ ጦር በዛሬው ዕለት አስታውቋል። የደቡብ ኮሪያ ጦር እንደገለጸው ሰሜን ኮሪያ 240 ኤምኤም የተባለ በአንድ ጊዜ በርካታ ሮኬቶችንና ራሱ መተኮስ የሚችል 170 ኤምኤም የጦር መሳሪያዎችን መስጠቷንና ወደ ሩሲያ የሚላኩ ራሳቸውን የሚያጠፉ ወይም suicide ድሮኖች ለማምረት ስትዘጋጅ ታይታለች። Suicide ድሮኖችን ማምረት መሪው ኪም ጆንግ ኡን ትኩረት ካደረጉባቸው ተግባራት ውስጥ አንዱ ነው ያለው ጦሩ ሰሜን ኮሪያ ድሮኖችን ለሩሲያ የመስጠት ሀሳብ እንዳላት ገልጿል። እንዲህ አይነት ድሮኖች በዩክሬን ጦርነት በሰፊው ጥቅም ላይ እየዋሉ ሲሆን ኪም ዓለም አቀፋዊ ፉክክሩ መጠንከሩን በመጥቀስ የአየር ጦር መሳሪያዎችን በብዛት እንዲመረቱ ማዘዛቸው ተሰምቷል። ሴኡል፣ ዋሽንግተንና ኪየቭ 12,000 ገደማ የሰሜን ኮሪያ ወታደሮች ሩሲያ ውስጥ እንደሚገኙ ገልጸዋል። የደቡብ ኮሪያ ጦር በኩርስክ ግዛት በተደረገው ውጊያም ቢያንስ 1100 የሚሆኑት ተገድለዋል አሊያም ቆስለዋል ብሏል።
ፒዮንግያንግ ከሞስኮ ጋር የምታደርገው ወታደራዊ ግንኙነት እየጠነከረ መምጣት የአሜሪካ አጋር ለሆነችው ሴኡል ከባድ ስጋት ሆኗል። ሰሜን ኮሪያና ደቡብ ኮሪያ አንዳቸው በሌላኛቸው ላይ ቆሻሻ የያዘ ፊኛ በመላክ ጨምሮ የተለያዩ ትንኮሳዎችን በመፈጸም ክስ ሲያቀርቡ ቆይተዋል። ፒዮንግያንግ ሁለቱን ሀገራት የሚያገናኘውን የየብስ መንገድ በመቁረጥና ምሽግ በማድረግ በሁለቱ የኮሪያ ባህረ ሰላጤ ሀገራት መካከል ያለውን ውጥረት ቀጣይነት አሳይታለች። ሰሜን ኮሪያ ትራምፕ በዓለ ሲመታቸውን ከመፈጸማቸው በፊት በዓመቱ መጨረሻ አህጉር አቋራጭ ባለስቲክ ሚሳኤል እንደምታስወነጭፍና ጎን ለጎንም ቆሻሻ የያዙ ፊኛዎችን ወደ ደቡብ ኮሪያ ልትልክ ትችላለች ተብሏል። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜን ተመኘን።